የሆነ ይሯሯጣሉ፣ ወተት ሊያመጡ ውሃ ሊደፉብኝ አላቅም እኔ ምንም ነገር። ከዛ በኋላ እንደዚህ አራት ሰው ይዞሽ ምናምን፣ እግርሽ ሁለት ሰው እጅሽ ሁለት ሰው ይዞሽ ምናምን ታውቂው እንደዛ አባቴ በቃ ዞር በሉላት እየታፈነች ነው ምናምን ብሎ ውሃ ማርከፍከፍ ጀመሩ። እኔንም እሺ ሞተ፣ እሺ ልየው፣ እሺ በቃ ማለት ማየት እፈልጋለሁ። ልየው እንዳምላችሁ በቃ የሆነ አሳዩኝ፣ እሺ ልየው ምናምን ነገር ስላቸው ለመልስ የተዘጋጀ ነው። እህቱ ከመኝታ ቤት ትመጣለች። እንዴ እሷ ከመኝታ ቤት መጣች እና በቃ ማማ የጉድ ሆነናል ምናምን ጉድ። ከዛ ኤርፖርት ሆኜ ማዳም ደወለችልኝ። ውቢት አለችኝ፣ ምንም ነገር ቢፈጠር እኔ አብሬሽ ነኝ፣ እሺ just be strong አለችኝ። ምንም አንቺ አውቃለሁ ጠንካራ ነሽ፣ ለትዳርሽ ብዙ ነገር ሆነሻል፣ በተለይ ባልሽ ትወጂዋለሽ፣ ለፍቅርሽ ብዙ ነገር ሆነሻል፣ ለነገሮች ሄደሽ አለችኝ። ምንም ነገር ቢገጥምሽ በቃ ጠንካራ ሁኚ አለችኝ። ለሚያስፈልግሽ ነገሮች ሁሉ እኔ አለሁ፣ አጠገብሽ አለሁ፣ ከጎንሽ ነኝ አለችኝ። ሴትዋ ነግሯታል፣ የሆነው ነገር ሁላ ታውቃለች እዛ ጋር ምን እንደተፈጠረ። ከዛ ሄድኩኝ ኤርፖርት ላይ ስገባ ያሳጠብናቸው አልበም በእጄ ያዝኩኝ፣ ግድግዳ ላይ ያዝኳቸው ፎቶ ግድግዳ ላይ ከዛ ግድግዳ ላይ የሚሰቅለው ፎቶ በእጄ ሻንጣ ውስጥ እንዳይሰበርብኝ በእጄ ያዝኩት ምናምን። ከዛ ገባሁ ኤርፖርት ውስጥ ነጋዴ አለች ምናምን ፎቶዋችን ታያለች። ወይ ስታምሩ ትላለች። በጣም ነው የምናምረው። በጣም ሀቡ እንዴት እንደምምር አላውቅም። በጣም ነው match የምታደርገው። በቃ ፍቅር እኔ ሀቢ ያወቅኩበት ሰው ነው፣ ጓደኛዬ ነው። በጣም ብዙ ነገር share ያደርገኛል። ምንም እንደ ምንጣፍ ምንም ብነጠፍለት በቃ የሚገባው ሰው ነው። ያከበረኝ ታውቂያለሽ፣ በሱ ቤተሰቦቹ ያከበሩኝ still አሁን ድረስ በጣም። ታስታውሻለሽ? ቴዲ ቡናማው የሚባል ልጅ ተገሎ፣ ቴዲ ቡናማው፣ በዛ ሀዘን በጣም ነው ያዘንኩት። ሀቦ በጣም ነው ያዘንኩት። በጣም ልቤ የተሰበረ። እፖስታለሁ እፖስታለሁ እፖስታለሁ። ለምን የኔ ባል ኢትዮጵያ አይደለ መለያየቱን አውቀው የለ በጣም ቅስሜ የተሰበረ። ሂዊ ታሳዝነኛለች መቃብር ላይ ስታለቅስ መሰበሯን ምናምን። ከዛ አልቅሼ post አደረኩ ምናምን። ከዛ ባባ አልኩት የሚዋደሰው እንደዚህ ነው እንደሚለያየው። በጣም ነው ውስጥ የጎዳችኝ። ስቅስቅ ብዬ አልቅሼ ስቅስቅ ብዬ አልቅሼ ነገርኩ። ስነግረው ማማ ይኸውልሽ እንደዚህ ህይወት ውስጥ ሞት ሞት አንዴ ነው አለኝ። እኔ አሁን የሆነ ነገር ብሆን ጠንክረሽ ተጋፍጠሽ ህይወትሽ እንድትቆሚ ነው የምፈልገው። ምንም ነገር ብሆን በቃ ፍቅር እስካለሽ ድረስ ነው ለሰው ልጅ እስካለሽ ዋጋ መክፈል እስካለሽ ከጎን መግባት እንጂ የሆነ ሰው ካለፈ በኋላ አይደለም። ይሄ ቃል ግቢልኝ ብሎኛል። ቃል ግቢልኝ አለኝ። እኔ የሆነ ነገር ብሆን እንድትቆሚ ነው የምፈልገው። በቃ አሁን ፌስ ከዛ ገባሁ። በነዛ ወረቀት ነው እሷ ጋር የምሰራው። በነዛ ወረቀት ሰዎቹ አወራቸዋለሁ፣ ደህና ናችሁ ወይ ምናምን ምናምን ብዬ አወራቸዋለሁ። ግን እዛ ነው የምሰራው። መጨረሻ ምን አለችኝ? እኛ ወደኛ መቀየር እንፈልጋለን ወረቀትሽ። ያቺ ሴቷ ድንገት በስሟ ስለሆንሽ ተመለሽ ብትልሽ ምንም ዋስትና የለንም። ልጆች የወደውሻል፣ ሰው እዚህ ሁኚ፣ ወረቀት መቀየር እንፈልጋለን፣ ፈቃደኛ ነሽ ስትለኝ እሺ አልኳት። እሺ አልኳት። ወረቀቴን ቀየረችው። ደሞዜ ትቀንሳለች ስል አልቀነሰችም። በዛው በገባሁበት ደሞዝ በቃ የቤት ዕቃ መሙላት ጀመርኩኝ። የሚያማምሩ ፎቶዎች edit ማድረግ ጀመርኩኝ። ለቤቴ የሱ በቃ የሆነ በቃ romantic ነገር ነኝ። እንደዛ ነገር ደስ ይለኛል። ሻማው ምናምን በቃ ቤት ውስጥ የሚደረጉ ነገሮች አብራኝ የሆነ ፎቶ ማሳጠብ ከፈለኩኝ
ለኢትዮጵያ ማለት ነው አይደል? ለኢትዮጵያ ሄደሽ ለምትኖሩበት መገዛዛት ጀመርሽ። የቤት እቃዎች፣ ሻማዎች፣ ምኖች። Okay, dream እያደረግሽ ነው። በቃ እየሳልሽ ነው ምን አይነት ህይወት ከሱ ጋር ኢትዮጵያ ሄደሽ እንደምትኖሪ፣ ቤታችሁ ምን እንደሚመስል እዚህ ውስጥ እያለምሽ ነው።
እያለምኩ ነው። ሴትያም ደግሞ ስለምታውቅ በ video call እንኳ አውርታ ታውቃለች። Hi ብለው ምናምን አውርታ ታውቃለች። ፎቶ ማሳጠብ ከፈለኩኝ ትወስደኛለች። ኢጃዛ ቤት የለኝም። ለምን ባለትዳር ነኝ። በቃ ኃላፊትና መጥተዋል። ኢጃዛ ቤት የለኝም። ጓደኞች ግን አሉ። እወጣለሁ፣ አገኛቸዋለሁ። የዛኔ የዳሩኝ ጓደኞች አሉ፣ አገኛቸዋለሁ። ግን በቃ የመውጣት መግባት የለም። በቃ ባለትዳር ነኝ። እዚህ ጋር ነገሮች ሁላ አንድ የማውጣው ነገር value አላት። ከዛ ሙሽራ ነኝ፣ የሚያስፈልገኝ ነገር እህትዮ ደግሞ ከዛ በፊት ወንድሜ promise አላለበሰሽም ብላ ከቤሩት ማዳም እዛ ስትሄድ gift ልካልኛለች። የጣት ቀለበት ወርቅና የ promise ወርቅና የአንገት ወርቅ ልካልኛለች። እህቱ ቀጠን ይላል። ከዛ እሷ የላከችልኝ surprise ያደረገችኝ እሱ እህት ብዙም እንትን አላለኝም።
ያኔ እንትን አላለኝም ስልሽ ቀጠን ብለዋል። ከዛ ሳገባ ደግሞ የሚያምር ወርቅ አድርጌ መሄድ እፈልጋለሁ። ሙሽራ አይደለሁ? እዛ ስቀላቀል ወርቆች ገዝቼ የእጄን bracelet፣ የጆሮ ምናምን በቃ ሙሽራ ነኝ። ሁሉም ready ያደረኩኝ የቤቴ ነገር ሁላ እየተዘጋጀውኝ ነው። ከዛ ማዳም ወረቀት ስታሰራልኝ ምን አልኳት? ማዳም አልኳት፣ እኔ September ላይ እሄዳለሁ፣ ከቤተሰቦች ጋር ቅልቅል አለኝ። ወረቀቴ ስታሰሪልኝ ከዚህ በዚህ ከተስማማሽ አልኳት። It's okay አለችኝ። ችግር የለውም አልኳት አለችኝ። ትሄጃለሽ፣ September ላይ ትኬት እቆርጥልሻለሁ፣ ትሄጃለሽ። ፈቀደች። ተነጋገርን ከመጀመሪያውን ወረቀቴ ስቀይር እሱም ያውቃል። በቃ September ላይ እመጣለሁ ስላልኩ ደስ ብሎታል። ከዛ አንዲት ከማዳም ቤት አስጠፍቻት እኔ ስጠፋ ተባብሪያት እሱ እንደ ውለታ አስበው ስትገባ ውቢትዬ ያንቺ ውለታ ከፍዬ አልጨርስም፣ ስገባ እኔ እቃ ስለሌለኝ የቤትሽ እቃ ይዤ ልሂድ የምትፈልጊውን አለች። ያንን እንደ እንትን አይታ እሱም SIM card ገዝቶላት ነበረ ስጠፋ በ ID ው። ከዛ ስትሄድ የቤቴ የሚያስፈልገኝ እቃ በርሜኖ ምናምን፣ ጫማዎች፣ በቃ ብዙ ነገሮች አሉ። ለመልስ ምለብሰው ልብሶች ምናምን ብዙ ነገሮች ያዘጋጀሁት ነበረ። ወሰደችልኝ። አብሮ ካርጎ አወጡ። ይተዋወቃሉ። የሰፈር ልጅ ነች። እቃችንን ተሞላ። ቤት ቤት ያዘ ቆንጆ ያሳየኛል። ይኸው ማማ ፎቶዋችንን እዚህ ጋር እኩት ይለኛል። ይኸው ምናምን ይለኛል። ሀው ይኸው እዚህ ጋር እንደዚህ አልበሙ እኮ እዚህ ምን ያሳጠብኩና በ video call ያሳየኝ።
ፎቶውን አንቺ የሰርጋችሁን ፎቶ አሳጥበሽ ልከሽለት ነው?
ራሱ አሳጠበ። እዛ በጣም በሚያምር አሳጠበ።
እና አንቺ ሴትዮዋ ፎቶ ቤት የምትወስድሽ ምን ልታደርጊ ነው ታዲያ? ፎቶ
በተጨማሪ እሱም የሆነ like በልብ ምናምን እንደዛ normal ነው ያሳጠበው። Normal
በልብ ቅርጽ ምናምን ልታቀናብሪ የትራስ ጨርቅ ምናምን ላይ ምናምን ፎቶአችሁን በጣም ፍቅረኛሞች እንደዛ ያደርጋሉ።
እኔ ደግሞ
ትራስ ላይ ምናምን ፎቶአቸውን
ግድግዳ ላይ የሚደረግ የግድግዳ የሆነ በልብ ተሰርቶ ምናምን አለ አይደለ? እነሱ እዚህ ነው like እዚህ የሆነ አሪፍ እንትን ስለሆነ ለመስራት ይመቻል። እሱ አሳጥቧቸው normally አልበም ውስጥ አስቀምጧቸዋል። ቤት ውስጥ እንግዳ ሲመጣ
ብዙ ጊዜ አዲስ ፍቅረኛሞች እንደዛ ያደርጋሉ። ኩባያ ላይ ፎቶቸውን ጧት ጧት ቁርስ ሻይ የሚጠጡበት፣ የሚተኙበት፣ ማታ ማታ ትራሳቸው ላይ romance ናቸው እንደዚህ አይነት ሴቶች። እኛ ይህን እድል አላገኘንም።
ከዛ በኋላ እሱ ያሳጠበው ፎቶ አየሁት፣ ግን ደስ ይላል። ማሳጠቡ ደስ ብሎኛል፣ አስደስቶኛል። አስቦ ሄዶ አሳጥበው ቤት ውስጥ ግድግዳ ላይ ፎቶ አድርጎ ምናምን ደስ ብሎኛል። ከዛ ግን more እኔ እየተጨመርኩበት ነው። የሚያማምር ቆንጆ ከማዳምም ኮርጃለሁ። ቤት ውስጥ የምታደርጋቸው ነገሮች ሰራለሁ። ከዛ በቃ ጊዜም በቃ አሁን ተስፋ አለኝ፣ ሀቡ ተስፋ አለኝ። በቃ ደስ ሙሽራ ነኝ እሄዳለሁ። ቤተሰቦቼ ከእነሱ ጋር እንደዚህ ቤተሰብ በጉጉት የጠበቀ ነው ምናምን። እቃዎቼ ሄደዋል። የምፈልገው ነገር ሁሉ ተዘጋጅቻለሁ፣ ready ሆኛለሁ። ከዛ September መቀራረብ ምናምን ጀመረ። ሴቴ ሊሄድ ነው አልኳት። Okay እሺ፣ ለመስቀል ነው የምገባው። እንቁጣጣሽ ከሄድኩኝ እንቁጣጣሽ አዲስ አበባ ላይ ወጪ ወጥቶን የክፍለ ሀገሩን ወጪ እንትን እንዳይልብን more በጣም ወጪ እንዳይወጣል ወይ እንደዚህ እኮ ማርቲ surprise አድርጋኝ ምናምን በቃ እኛ እንዴት ነው ሰው ሆነን የእሷ ውለታ የምንከፍለው ምናምን ይለኛል። ይወዳታል። ከመጀመሪያው ጀምሮ ህይወታችን ውስጥ አለች ልጅቷ።